እሺ ሳሚ፣ እንኳን ወደ አቡ ቪዲዮ ፕሮዳክሽን በቅድሚያ እንኳን በሰላም መጣ።
እናንተም እንኳን በሰላም ቆያችሁ።
በቅርቡ ከአቡ ቪዲዮ ፕሮዳክሽን ጋር አንድ ስራ ለመስራት መስማማታችሁን ሰምቻለሁ።
አዎ።
ምን ላይ ያተኮረ ነው?
እንግዲህ በመጀመሪያ አቡ ቪዲዮ ፕሮዳክሽን እጅግ አድርጌ አመሰግናለሁ። ሀሳብ ይዤ ስመጣ በሩን ከፍቶ እንድሰራ ስለፈቀደልኝ እጅግ አድርጌ አመሰግናለሁ። ወደ ሀሳቡ ስመጣ እኔ ያቀድኩት ምንድን ነው፣ ሰዎች እየመጡ ልምዳቸውን የህይወት ተሞክሯቸውን እንዲያጋሩን ነው እና በዚህ ውስጥም ትምህርት እንዲሰጥ፣ አሁን ያለውን ትውልድ ለማንቃት ያለውን ነገር ይሄ ኃላፊነቱን ቦታ እንግዲህ ዘመኖች የኔ ጨዋታ ላይ የዘመን ነገሮች ይኖራሉ። በዛ ዘመን ውስጥ ያሉትን ነገሮች እየተጫወትን ትምህርት ለመስጠት ነው።
ጥሩ አስባችኋል። ከዚህ ሌላስ ምን ያቀዳችሁት አለ?
ሌላ ደግሞ ያቀድነው ነገር ምንድን ነው? አንቺም ታውቂያለሽ እኔም አውቃለሁኝ እና በስደት የሚሄዱ፣ በመላው ዓለም የሚሄዱ እህትና ወንድሞቻችን አሉ። Especially አሁን አረብ ሀገር ላይ ያሉት ላይ awareness መስጠት ፈልጋለሁ። ምንድነው aware? ሰዎች መጥተው እዚህ ልምዳቸውን በሚያዋዩበት ሰዓት እንግዲህ እነሱ እዛ ሆነው ገንዘብ ይልካሉ። ጠንካራ ነገር የሰሩ አሉ። በዚሁ መንገድ ደግሞ ምንም ገንዘባቸው ምንም ፕሮግራም ላይ ያልዋለ ሰዎች ደግሞ አሉ። እድሜ የሚባል ነገር አለ፣ time የሚባል ነገር አለ እና ሴቶች እህቶቻችን በዚህ ችግር ውስጥ ሆነው እዛ ዝም ብሎ ለመብላትና ለመጠጣት ገንዘብ እየተላከ ብዙ ችግር አለ እዚህ። ይሄ እንዳይሆን በአግባቡ እንዲሆን እዚህ ላይ ልምድ ያላቸው ሰዎች በኢኮኖሚስቶች፣ ሳይኮሎጂስቶች በአጠቃላይ እያመጣን እዚህ ላይ ትምህርት እንዲሰጣቸው የህይወት ተሞክሯቸውን እየተነጋገሩ እነዚህ ሰዎች ወደ መስመር እንዲገቡ ለማድረግ ትንሽ የበኩላችንን ለመዘርጋት ይህንን ዩቲዩብ እያዳመጡ ሰዎች ደግሞ ከውጭ ሆነው ሀሳባቸውን እየተቀበልን እያወራን ወደ አንድ መስመር ለማምጣት የምንችለውን የዜግነት ግዴታችንን ለመወጣት ነው።
በጣም ጥሩ ሀሳብ ነው። ይህንን የጠቀስከው ሀሳብ እኔም እደግፈዋለሁ። በተለይ በአሁን ሰዓት ሴት እህቶቻችን እንዳልከው በአረብ ሀገር በስደት ላይ ያሉ ባለማወቅ ባለመናበብ እንደዚህ አይነት ችግር እየደረሰባቸው እንደሆነ እኔም ሰምቻለሁ እና ወቅታዊ ጉዳይ ላይ ለመስራት በማቀዳችሁ እኔም ደስተኛ ነኝ።
እንግዲህ እኔ ጨዋታ ላይ የዘመን ጨዋታዎች አሉ። የኃይለ ሥላሴ ዘመን፣ የደርግ ዘመን፣ የኢህአዴግ ዘመን እምላቸዋለሁ። እነዚህን ያመጣሁበት ምክንያት ምንድነው? ባህሎች አሉ። እዚህ ባህል ውስጥ ምን አለ? ሰው ሲወለድ ሲያድግ ከቤተሰቡ ጋር ነው ያደገው እና ይዞት የሚመጣው ባህል አለ። ቤት ውስጥ የሚለምደው አለ። እህቶቻቸውን የሚጠብቁበት መንገድ ወንዶች ከሆኑ፣ ሴቶቹም ወንድሞቻቸው እንዴት አድርገው care እንደሚያደርጓቸው፣ እነሱም ታላቅ ከሆኑ እንዴት አድርገው እንደሚያደርጉ። አሁን ትንሽ እዚህ ጋር ያለው ዘመን ላይ ያለው ወጣ እያለ ስለሆነ ባህሉ እንዳይጠፋ ያንን ባህልም እያስተማርን እያሳወቅን ለመሄድ ነው።
በጣም አሪፍ ሀሳብ ነው። አንተስ የየትኛው ትውልድ ነህ? የኃይለ ሥላሴ ነው፣ የደርግ ነው ወይንስ የኢህአዴግ ነው?
መቼም የኢህአዴግ ሊሆን የማይችልም። እንዴት ነው? እኔ በኃይለ ሥላሴ ጊዜ ነው የተወለድኩት፣ ግን ወደ መጨረሻው አካባቢ ነው፣ እሳቸው ከስልጣን እንደወረዱ አካባቢ ይመስለኛል። ግን ከዛ በኋላ ያው እኔ ሁኔታዬም እኔ ያደግኩት ምናምን በደርግ ነው። ብዙ ነገር የማውቀው በደርግ ነው። እና እዚህ ላይ ለምን መሰለሽ ይህችን ያመጣሁበት ምክንያት እህቶች care ምናምን ያልኩበት ምክንያት አለ እና እኔ ያደረግኩት ነገርም አለ። ለምሳሌ በእኛ ጊዜ ሴቶች እህቶቻችን ከጓደኛ ጋር መሆን ምናምን በጣም አስፈሪ ነበር እና ወንድ እህትሽን በጣም በተቻለ መጠን ትጠብቂያለሽ። እኔ ታናሼን በጣም በጣም አስጨንቃት ነበር እና ምንድነው ጉዳት እንዳይደርስ በዛ ዘመን ምንድነው ይሄ ዲቃላ የሚባለው ነገር ይሄ ሌላ ነገሩ ምናምን በጣም ያስፈራ ነበር እና እዛ ደረጃ ላይ እንዳይደረስ ትጠብቂያለሽ። የእነሱ የራሳቸው የሚጠብቁበት መንገድ እንዳለ ሆኖ።
መቼም ታናናሾች ሴት እህቶች ይኖሩሃል እና በአንተ ዘመን እንዴት ነበር take care የምታረጋቸው ሴት እህቶችህን የምትቆጣጠራቸው እንዴት ነበር? እስኪ ጥቂት ብታወጋ።
አንድ እህት አለችኝ እና ሁለት እህቶች ናቸው ከበታች የነበሩት እና ምንድን ነው እቺ ከኔ ጋር ከኔ ስር የነበረችው እህቴን 13 ነው 14 ዓመት ስንደርስ አባታችን ሁሉም ሰው ራሱን ልብሱን እንዲያጥብ ትእዛዝ ሰጠ። ለምን? መልመድ ስላለብን። አይሽ ቤተሰብ እቺ ጨዋታ ስናመጣ ቤተሰብ ምን አይነት ትምህርት ይሰጥ እንደነበረ ነው። በወቅቱ ትንሽ እኔ ደበረኝ። ልብስ ማጠብ አልወድም፣ አሁንም አልወድም እና ግን ምንም ማድረግ አልችልም። ያው የነበረችኝን ሱሪ ሁለትም ሶስት እሑድ እሑድ ታጥቢያለሽ፣ ጫማሽን ታጥቢያለሽ፣ ምናምን ታደርጊያለሽ፣ ያው ራስሽን እንትን ትያለሽ። ከዛ ምን ሆነ፣ እህቴ አንድ ቀን የዛ ዘመን ላይ ያው እህት መጠበቅ እንዳለ ሆኖ ዞር ብላ ታጠናለች ወደ ጓሮ። ስታጠና ዝም ብዬ እንዳጋጣሚ ነው የሄድኩት።
ሲሄድ የሆነች ወረቀት ደብዳቤ አንስታ፣ ድሮ ደብዳቤ የፍቅር ደብዳቤ ይላካል። አላቅም፣ ዘጠነኛ ክፍል ትሁን ስምንተኛ ክፍል እንደዚህ ነገር ነች መሰለኝ እዛን ጊዜ። እና አሁን እንግዲህ ፕሮግራም ስታየው ትዝ ይላታል። እና ተንኮለኛ ነኝ እኔ፣ ሄጄ ያን ደብዳቤ ነጠኳት። ያው ምንም የለውም፣ እወድሻለሁ ምናምን የሚል ደብዳቤ ነው። ከዛ ለመነችኝ፣ በጣም ተንከባለለች። በቃ ስትለመነኝ ይኸውልሽ አልኳት፣ ይህ ደብዳቤ ለቤተሰብ እንዳይነበብ ከፈለግሽ ልብሴን ማጠብ፣ ጫማዬን ማጠብ፣ ቤት ውስጥ ያሉ የኔን ስራዎች ሁሉ በአጠቃላይ ትሰሪያለሽ አልኳት።
Okay።
ብታምኝም ባታምኝም ለ2 ዓመት ገዛዋት በዛ ደብዳቤ። ገባሽ? ምንድነው ያ ምን ያህል ቤተሰብ ይፈራ እንደነበረ ክብሩ፣ ስነ ስርዓቱ።
በጣም።
እያለቀሰች ነበር። በጣም ትዝ ይለኛል። በቃ እና ጨካኝ ነኝ በዚህ ትንሽ። እህቴ ግን ያው የነበረን ነገር ግን ያው በፍቅር ነው ሁሉ ነገር ያደረግነው። እና አሁን እንደ ልጅነት ስንመልስና እንዲህ እንዲህ አይነት ነገሮች ነው እኔ ከእኔ ተሞክሮ በመነሳት ነው ያሰብነው ነው። እና ሌላ ምንድን ነው የምነግርሽ፣ ፕሮግራማችን ላይ ቆይ እንትን አለ እና ቆይ አይ እንትን ነው፣ እንትን አይደለም። እና ንፋሳ እና መሰለሽ አሁን ያለው ችግር እኛ እናወራለን ነገር እንትን ያለ ነው እና ችግሩ እና ምንድን ነው መሰለሽ በጨዋታችን መሀል ያለው ነገር ቆይ ትንሽ ይቺ እንትን ስላለች ነው እና ይህን ነገር ስንጫወት ገባሽ ቆይ
ውጋት ነው ምንድን ነው?
ቆይ እና ችግሮቹን ለመቅረፍ ማድረግ ያለብን
ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ። ወይ አትነግሩኝም። ምንድን ነው? ኧረ የት አውቀህ ነው? ምንድን ነው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ ጌታዬ።
Prank አደረኩሽ በቃ።
እንዴ!
ተነግሮ prank አለ?
የቤት ጣጣ ነው ምንድን ነው እላለሁ እኮ እኔ። አንተንም ባይ አንተ ደግሞ በሱ ስር ስለተደበቅ ቀስ ብዬ እንዳየው የሆነ ምልክት ሊሰጠኝ ነው ወይንስ ምንድን ነው እላለሁ እኮ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ ውጋት ነው የመሰለኝ አንተ።